የነበረን ጊዜ ደግሞ ደስ ይል ነበረ።
እንዴት የሰው ስልክ ታነሻለሽ ሀሴት?
ማለት እንዴት የሰው ስልክ ታነሻለሽ?
እንዴት አስቀምጬ የሄድኩትን ነገር እንዴት ታነሻለሽ?
አብርሽ፣ እኔ እኮ ነኝ ያነሳሁት።
ለአንቺ ያለኝ ስሜት ከቀን ወደ ቀን እየቀነሰ ነው የመጣው።
ከኔ ሌላ ሴት ጓደኛ ምናምን አለ?
ምን ለማለት ፈልገሽ ነው?
እሺ ማታ ጥሩ ጊዜ ነበረ ማለት ምን ማለት ነው? ምን አይነት
ሰላም ሰላም፣ ጤና ይስጥልን። የምንወዳችሁና የምናከብራችሁ ቤተሰቦቻችን እንዴት አላችሁልን? እኛ እጅጉን በጣም ደህና ነን። እናንተስ ሰላም እንደምትሆኑ ተስፋ እናደርጋለን። ዛሬ
ተመኘላቸው እንጂ ሰላም
ሰላም እንድትሆኑ ተመኘውላችሁ። እሺ አንቺ ሰላም ካላልሻችሁ ይደብርሻል?
ይደብረኛል። ሰላም ቤተሰቦቼ እንደምን አላችሁ? እኛ እግዚአብሔር ይመስገን እጅግ በጣም ደህና ነን። እናንተም በያላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞታችን ነው።
የኔ
እኮ ምኞታችን እኮ ነው ያልኩት።
አዎ ምኞታችን ነው።
አዎ የሁል ጊዜ ምኞታችን ነው።
እና ቤተሰብ ዛሬ ከሀሱ ጋር አንዳንድ ሀሳቦችን ይዘን መጥተናል። በዛ ሀሳብ ቆንጆ የሆነ ትምህርት ታገኙበታላችሁ ብለን እናምናለን። ሀሱ እንዴት አለሽ?
ወይ እግዚአብሔር ይመስገን ዛሬ ቆንጆ ቪዲዮ የምንሰራው ብለኛል፣ ግን ምንድን ነው?
ደህና ነሽ? ምን እንደሆነ እንግዲህ አልነግርሽም። አሁን አልነግርሽም። መቼ እንደምነግርሽ ታውቂያለሽ? አሁን እነግርሻለሁ ከትንሽ ቆይታ በኋላ። እና እሺ ቤተሰቦቻችን አንዳንድ ጥያቄ ጠይቃት ብለውኝ ነበረ።
እኔን መጠየቅ ይችላሉ። አንተን አይለሁም፣ ግድ የለም።
አይ የምር ያው እነሱ ራሱ እየሰሙ ነውና ቤተሰቦቻችን ሀሱን ጠይቅልን ብለውኝ ያስቀመጡት መልእክት አለ። ያን ጥያቄ ጠይቅሻለሁ ማለት ነው።
እሺ እኔም እመልሳለሁ።
መልካም። እሺ እሺ
መልካም። እሺ
ፍቅር ላንቺ ምንድን ነው?
እርፍ
ወይ እኔ ነው መጣሁ። እሺ አውሪያቸው እስከዛሽ።
እሺ ቤተሰቦቼ እንግዲህ አለሁ እግዚአብሔር ይመስገን። ፍቅር ላንቺ ምንድን ነው ብላችሁ ከጠየቃችሁ እኔ እንጃ። ፍቅር ያው እግዚአብሔር ነው። ለኛ ለሰዎች ሲባርከን ወይም ደግሞ ስጦታ ትልቅ ስጦታ ሲሰጠን ፍቅርን እንኳለን እና ለኔ እንጃ ፍቅር ክርስቶስ ነው። አብርሽ አይመጣም እንዴ? ወይስ ከዛ ቁረጠው እስኪመጣ ጥያቄ ጠይቅሻለሁ ብሎ የለም። እና ቤተሰቦቼ እንዴት ናችሁ? ያለው ግን ፍቅር ግን ረቂቅ ነገር ነው። የኔ ደስ የሚል ስሜት ያለው ስልኩ እየጠራ ነው። አብርሽ የት ነው የሄደው? ላንሳለት። እዛ ነው እላቸዋለሁ ቤተሰቦቼ። አብርሽ እኮ ጠፋ። በእግዚአብሔር ነው እንደሚሻል። አረ ይሄ ስልክ እየተደጋገመ ነው። Hello
Hello hello፣ አብርሽ ሰላም ነው? ትላንትና እኮ በሰላም ገባህ ብዬ ስደውል ስልክ አታነሳም ነበረ። በሰላም ነው? Hello። አይ በሰላም መድረስክን እኮ ነው ለማወቅ ነበር የደወልኩትና ያው አላነሳ ስትል ተጨንቄ ነበር። Hello የኔ ፍቅር፣
በጣም እንደምወድህ ታውቃለህ።
በጣም እንደምወድህ ታውቃለህ። ማታ የነበረን ጊዜ ደግሞ ደስ ይል ነበረ።
አቁመው፣ እሺ አቁመው አንድ ቪዲዮ።
ይቅርታ ቆየሁብሽ።
አይ አልቆየም።
ይቅርታ ይቅርታ።
አይ አልቆየም። ኧረ አይ ምንም፣ አንዴ እንትን ቀረጻ ይቁም አንዴ።
ምን ነው? ምን ነው?
አይ አንዴ ፈልጌ
እኮ ከቀረጻ በኋላ እናውራ።
እኮ አንዴ ይቁምና ልጠይቅህ። አንዴ ማለት ጥያቄ ሆኖብኝ ከምንሰራ አንዴ እንትን ልበል።
ለምን ቶሎ ጨርሰን የምናወራውን ነገር ብናወራ ይሻላል።
እውነት በዚህ ስሜት እውነት እንትን አለ።
እንዴ?
በእናትህ ይቅርታ ይቅርታ። አንዴ እኮ ይቋረጥ ቪዲዮ።
እኮ ይቋረጣል። ምን ሆነሽ ነው?
እኮ አይደለም፣ ጥያቄ ብቻ ነው የምጠይቅህ፣ ችግር የለውም። እውነት ምንም አልሆንኩም።
እኮ ጠይቅኛ እዚሁ።
እኮ እሺ ይቋረጥ ቪዲዮ አንዴ።
ለምን ይቋረጣል? መጠየቅ የምትፈልጊውን ጥያቄ መጠየቅ ትችያለሽ።
እሺ በቃ እንስራና እንትን እላለሁ።
No, no, no፣ አንቺም ጥያቄ ኖሮብሽ እንድንሰራ አልፈልግም።
በቃ እኔም እንደዛ ሁኜ መስራት ስለማልችል እኮ ነው።
እኮ ምንድን ነው የሆንሽው? ምን ሆነሽ ነው?
እንትን ትናንትና ማታ።
ትናንትና ማታ
የት ነበርክ?
እቤት ነው። የት ልንሆን እንችላለን?
የምርህን ነው?
አዎ።
እስቲ ማርያም በል።
እንዴ ለምን እምላለሁ? አንቺ ካላመንኩ አታምኚም እንዴ? ቆይ ምን ሆነሽ ነው አሁን? አሁን በሆነ አሁን ደህና አልነበርኩ እንዴ? ማለት አሁን ደህና አልነበርሽ እንዴ?
አዎ አሁን እኮ ደህና ነኝ፣ ግን የሆነ ማለት ጥያቄ ፈጠረብኝ።
እኮ የፈጠረብሽን ጥያቄ ደግሞ ንገሪኝ። ምን ሆነሽ ነው የፈጠረብሽ ጥያቄ? የተፈጠረው ምን ገጥሞሽ ነው? ምን ሆንሽ?
እሺ እንዴት ብዬ ልጠይቅህ?
አሱ ደህና ነሽ?
አቤት።
ምን ሆና ነው? ምን ሆነሽ ነው?
አይ ምንም አልሆንኩም፣ ግን
እኮ የሆንሽውን ንገሪኝ። ሳታውቂ እኔ በምን ላውቅ እችላለሁ?
እሺ እንትን ብለሃል ማለት ከኔ ሌላ ሴት ጓደኛ ምናምን አለ?
ምን ለማለት ፈልገሽ ነው?
ከኔ ሌላ ሴት ጓደኛ አለ ወይ?
እንዴ እኔ ምን አይነት ጥያቄ ነው የምትጠይቂው? ከአንቺ ሌላ ምን ጓደኛ እንዴ? ጓደኛ ኧረ እኔ አላውቅም፣ የለኝም።
እርግጠኛ ነህ አብርሽ?
አንቺ እኔን የተጠራጠርሽኝ መሆኑ ነው?
አይ እርግጠኛ ነህ ወይ ነው።
እኔን የተጠራጠርሽኝ ነው ወይ ነው ጥያቄ። እኔ ደግሞ
ስለማልጠራጠር ወይም ልጠራጠር ስለማልፈልግ እኮ ነው ግልጽ እንዲሆንልኝ እየጠየቅኩ ያለሁት።
እኮ። እሺ ምንድነው ጥያቄሽ?
ሌላ ሰው አለ ወይ?
አታምኚኝም ማለት ነው?
No አለማመን አይደለም።
አይ አታምኚኝም። አሁን አይ ይሄ ጥያቄ እንዴት አሁን ሊጫርብሽ ቻለ? አሁን እኔ ሰው ላገኝ ነው ጠርታኝ የወጣሁት አይደል?
አዎ እሱን እኮ አይቻለሁ፣ ግን አብርሽ አይደል መጠየቅ አልነበረብኝም?
አልነበረብሽም አይደለም፣ ግን አሁን በአሁን ስሜትሽን የቀየረው ነገር ማወቅ ስለፈለግኩ ነው። ሴት
ያው እሺ፣ ይሄ ክፈተው ስልክህን፣ ይሄን ስልክህን ክፈተው።
ስልኬ ምን ሆነ
እኮ? ክፈተው ስልክህን። ይሄ ቁጥር የማን ነው? ይሄ ቁጥር የማን ነው አብርሽ?
አነሳሽው?
አዎ አነሳሁት።
እንዴት የሰው ስልክ ታነሻለሽ? ሴት
ማለት እንዴት የሰው ስልክ ታነሻለሽ?
እንዴት እኔ አስቀምጬ የሄድኩትን ነገር ለምን ታነሻለሽ?
አብርሽ እኔ እኮ ነኝ ያነሳሁት።
እኮ እኔ አስቀምጬ የሄድኩትን ነገር ለምን ታነሻለሽ አንቺ?
እንዴት አላነሳም? እንዴ ለምን አላነሳም አብርሽ?
የምር ታናጃለሽ በጣም።
እንዴት ነው የማናደው? አልገባኝም።
እንዴ ምን ሆነሽ ነው እንትን የምትይው?
እንዳነቅ
አሱ ምን ሆነሽ ነው?
እንዴት ነው ማንሳቴን የገረመክ? ማናት?
ጓደኛዬ ናት
እኮ እሺ ማታ ጥሩ ጊዜ ነበር ማለት ምን ማለት ነው? ምን አይነት
ሸኝቻት ነበረ አሱ።
ስለተሽ እቤት አልነበርክ እንዴ ሸኛሃት?
አላውቅም።
አብርሽ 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 ሌላም ናት
አሱ በቃ እውነቱን መናገር ፈልጋለሁ።
የቱን እውነት?
አይ በቃ ማለት ለአንቺ መናገር የምፈልገውን ነገር ማለት አንቺ ይሄ ነገር ግጥምጥሞሹ መልካም ከሆነ ለአንቺ መንገር የምፈልገው ነገር አለ።
እሺ እሺ ንገረኝ።
ማለት ለአንቺ ያለኝ ስሜት ከቀን ወደ ቀን እየቀነሰ ነው የመጣው። በግድ ነው የማገኝሽ። በእንደዚህ አይነት መንገድ ልርቅሽ አልፈልግም ነበረ። አንቺ እንዳትጎጂ እኔም እንዳልጎዳ ቀስ በቀስ ነበር ልነግርሽ የምፈልገው። ነገር ግን የተፈጠረው ነገር ይሄ አይደለም። በቃ እውነቱ ወጥቷል። ስለዚህ ምንም ማድረግ አልችልም። አሱዬ
አብርሽ የምርህን
በእንደዚህ አይነት ሁኔታ ባሰሚው መልካም ነበረ። ሲጀመር ስልኩን ባታነሺ ኖሮ ይሄ ሁሉ ነገር አይፈጠርም ነበር እኮ።
የምርህን ነው አብርሽ? እሺ በቃ አሁን ተናደሃል ወይ ደግሞ አንተ አይደለህም። እሺ እሺ።
አይ ከነገ ጀምሮ እኮ ነው አሁን እንትኑ ምንድን ነው ህጉ የሚሰራው? ከምን ዛሬ ቀን ስንት ነው? ቀን ስንት ነው? በእኛ ቀን ስንት ነው? በእኛ ስንት ነው? ነገር ችግር የለውም። 10 18 ነው ዛሬ።
እንትን ቀረጻውን አቁሙልኝ።
8 ነው። ለምንድን ነው የሚቆመው?
አቁሙልኝ። ከዚህ በላይ
ስሚኝ እሺ፣ ስሚኝ እሺ፣ ዛሬ 8 ነው አይደል? ከ9 ጀምሮ ነው እኔና አንቺ የምንለያየው ማለት ነው።
አብርሽ፣ እንደዚህ ቀልድ ነው።
ዛሬ አንድ ላይ ነን፣ አንድ ላይ ነን።
እሺ።
ቆይ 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 ቆይ፣ እሺ ስሚኝ።
እንደዚህ አይነት ቀልድ ነው? አይ ምንም
ሀሱ
ማለት
ቤተሰብ፣ ለማንኛውም prank ሲደረግ በዚህ መንገድ መሆን አለበት ብዬ አምናለሁ።
እሰይ እሰይ።
Prank ማድረግ መማር አለባት ብዬ ስላሰብኩ ነው አሁን በአሁን prank ያደረግኩሽ ማለት ነው። ለማንኛውም ከአንቺ ውጪ ማንም የማውቀው ነገር የለም። ጀመር እኔ ነኝ አሁን ሄጄ አጠገብሽ ሆኜ ሄጄ ሳስደውል እንኳን አትረጅም።
አላምንህም አብርሽ።
ሀሱ፣ እኔ ልሙት፣ እኔ ልሙት፣ እኔ ልሙት፣ ሀሴት ትሙት፣ እኔ ነኝ ያስደውልኩት።
የምርህን ነው? ማርያም በለኝ።
ሀሴት ትሙት።
ምን ፍለጋ ልሂድ ምንሽ አነሰብኝ?
በቃ አልፈልግም፣ ደግሞ አጥፉልኝ፣ አልፈልግም፣ አልፈልግም። በቃ።
አንቺ ከአንቺ ጋር በቃ prank አንደራረግ እንዴ?
እንደዚህ አይነት prank አለ? በቃ እኔ አይኔን አታይኝ። በቃ እንደውም ዞር በልልኝ።
እሺ።
ክፉ ሲስጠላ።
ቤተሰቦች፣ እንግዲህ እንዳያችሁት ነው። ካጠገቧ ሄጄ ስልክ ሳስደውል የማትጠረጥር ልጅ ምንድን ነው በዚህ ልክ የምትሸወጂው አንቺ? እኔን ግን ባለፈው በሰራችው ቪዲዮ ላይ prank ለማድረግ ሌላ ሴት አምጥታ ምናምን ራሱ ልታስጀነጅነኝ ምናምን እኔ ልትፈትነኝ ሞከረች። Prank ደግሞ እንዴት እንደሆነ ከስር መሰረቱ መማር አለባት ብዬ ስላሰብኩ ነው። Prank እንዲህ ነው የሚደረገው። ሌላ ቀን መማር ካለብሽ ዝቅ ብለሽ ተማሪ አሴት።
አብርሽ አታናደኝ።
እሺ፣ ስለ prank ኡ የሆነ ነገር በያቸው።
ምንም አልልም።
የሆነ ነገር በያቸው፣ ችግር የለውም አስቢ።
አይ እንደዚህ አይነት እሺ፣ ቆይ በቃ ያገናኛል።
አይ እሺ፣ አይ እንዴ prank ነው እኮ።
ቃሽን prank ነው ደግሞ ይሄ ካሜራውን አጥፋ እያልኩት እሺ እሺ ይላል።
እውነቱን ነው ታዲያ።
ሲስጠላ።
አንቺ ትናንትና ያደረግሽ ነገር ምንድን ነው?
እና ታዲያ እኔ እንደዚህ ነው እንዴ ያደረግኩት?
በቃ ለማንኛውም prank
እኔ አሁን ስለ መለያየት አውርቻለሁ፣ አንድ ላይ ስላለመሆን አውርቻለሁ፣ ጠልቼሻለሁ፣ ጠልቼሃለሁ ምናምን ብዬሃለሁ። ማርያምን እኔ የሚቀልድበትና የማይቀልድበት ነው አትልም። እሺ።
አንቺ ሲጀመር በእኔ ራሱ እንደ ይሄን ያክል እምነት የለሽም ማለት ነው።
አዎ አላምንህም። ይሄ
ማለት ያለብሽ እኮ ሌላ ቀን እንኳን ቢሆን ማለት ነው በተአምር ትጠላኝ አትችልም። አንተ አይደለም አሁን የተናገርክ ያለኸው ላይ ላይ ያለው መንፈስ ነው ምናምን ብለሽ ኦ ማለት ነበረብሽ።
አንተ የትኛው መንፈስ ነው ያለብህ?
እሺ አሱ።
ምን አይነት መንፈስ?
ቤተሰብ፣ እንግዲህ ሀሱ በጣም ተናዳለች እና ምንም አታመጣም። በቃ እንደዚህ ነው prank ማለት፣ እንዲህ ነው prank ማስተማር። ቤተሰቦቻችን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን።
አሁንም አሁንማ እንደምንድነሽ፣ አሁንም አሁንም እንደምንድነሽ፣ የደስታዬ ምንጭ አበባዬ ነሽ ወይ አበባዬ ነሽ።
አሁንም አሁንም እንደምንድነሽ፣ አሁንም አሁንም እንደምንድነሽ፣ የደስታዬ ምንጭ አበባዬ ነሽ፣ አበባዬ ነሽ።
አሁንም አሁንም
አሁን ትመጪና እንደዚህ ቤተሰቦቻችን እስካሁን አብራችሁን ስለነበራችሁ እጅጉን በጣም እናመሰግናለን። በሚቀጥለው ሌላ ተንኮል ይዤላችሁ እስከምመጣ ድረስ መቼም prank አታደርገኝም። በጣም ትናፍቁኝ ያላችሁ አንቺ ሳትናፍቂያችሁ
ውድ ቤተሰቦቼ ይሄው ቃል እገባላችኋለሁ ማለት ነው። በቆንጆ ተንኮል አገኘዋለሁ።
ምንም prank ማድረግ እንደማትችይ እነሱ ምስክር ናቸው። ለማንኛውም
It's okay፣ አላወራም፣ አሳያለሁ።
አሁን ለማንኛውም
በፍቅር መዝገብ ላይ ቀድሞ ሲጽፈንም አንዱ ነው ብሎናል ላይ ማንም አይለየንም። ታዲያ ምን አስፈራ ላይ ትእዛዙን ሰው ላሽር ከላይ ከተሰጠ ላይ የማይናድ ፍቅር ለጊዜ